ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የተወልደ እንግዳ ሳምንታዊ የኪነ ጥበብና የመዝናኛ ዝግጅታችን ነው። በዛሬ ዝግጅቴ እንግዳ ያደረግኩት የኢትዮጵያ ሙዚቃ በ1970ዎቹ አጋማሽ ገብቶበት ከነበረው የነባር ዜማዎች ድግግሞሽ እና የዜማ ድርቅ አዙሪት ከታደጉት መካከል ዋነኛው ነው። በየሰራዊቱ ቤትና በየቲያትር ቤቶቹ በመድረክ ላይ ብቻ ቀርበው ይቀሩ የነበሩ የቅብብል ዜማዎችን እስከ 1980ዎቹ አጋማሽ ድረስ እንዲቀጥሉና ወደ አዲሱ ትውልድ እንዲተላለፉ ዋጋ ከከፈሉት ዋነኛው ነው።
በይንጓዝ በንሂድ ሐረር አሃ ከሸጋዎች ከቆንጆች አገር።
ሰው ዘገየህ አንተ ሰው ዘገየህ ሰው ዘገየህ ሰው ዘገየህ አንተ ሰው ዘገየህ። አላየህ የሆዴን አላየህ የልቤን ካምባዬ ማሰቤን ገላዬን አናና አካሌን አና ውሎዬን መድረስን አልቻልኩምና።
በስራዎቹ ድንበር አስከብሯል። ሰላምን አብስሯል። ማበርን አውጇል። እልፎችን አፋቅሯል።
ፍቅር ይገላል ያልሽው መውደድ ይገላል ያልሽው አንቺ ሲታል የሞትሽው።
አገር ቤቷን አይናማ አንቺ ለቅላቃ
አካሌ በደመናው ላይ መዋደዳችንን ደበቅበቅ አድርገን ልብሽን ለማግኘት ያለመታደሌ አንቺ ሰው ምንድነው በደሌ?
እኔም እንግልቱ አንቺም ተናፋቂ
የኔ አካል የኔው ነሽ ምን አወርስሻለሁ።
የዛሬ እንግዳዬ የዜማና ግጥም ደራሲ እንዲሁም የሙዚቃ አቀናባሪ አንጋፋው አበበ መለሰ ነው። ባልተሰሙ የሙዚቃ ስራዎቹ ታሪኮችና ተያያዥ ጉዳዮች ቆይታ አድርገናል። አብራችሁን ቆዩ። አቤና የዘጠነኛ ክፍል ፍቅሩ በሚል ከዚህ እንጀምር። አቤ
በዛ በኩል መጥቶ ጋሼ አይኑን እያጉረጠረጠ እንደዚህ ያየኛል። በቃ እና ቆሞ ሲያዩኝ እኔ ጥላሁን ገሰሰ ለማን ላዋየው አዘራሽ ነበር የሚለው። አዘራሽ አሉኝ ጉብል ማሳ ሙሉ ጤፍ እህል አይቼው ነበር አምና ፍቅር የሚያበስለውና። የምታስታውስ ከሆነ ነነነነነነ ነነነነነነ ይሄ በጣም ልጅ ሆኜ የማስታውሰው ነው።
ልክ ነህ። ለመምህራኖች ነው የዘፈነው እና
ምንድን ነው እስኪ
ያቸው ወገኖችህን ጥበብ ጠማቸው ለአስተማሪዎች ነው የዘፈነው።
የሚገርም
እላላላላላ ላሊላሊላሊላ ላሊላሊላሊላ እለሌለሌለላ አፋፍ ዘልቀህ ያቸው ወገኖችህን ጥበብ ጠማቸው
በጣም የሚገርም ነው ግን ታውቃለህ፣ በጣም
ራስ ምታትም አይደል ባልኩራ ይፈታ።
ነው የማምነው የፍቅር በሽታ። ከማታ ጀንበር ጋር ተለያይተን ረዥም ዓመት 18 17 ዓመት ከባድ ጊዜ ነበረ።
የዚህ ካሴት የፎቶግራፍ cover ከአበበ መለሰ ማለትም ከዚህ የሙዚቃ ድርሰት አዝማች ላይ ነው የተወሰደው።
አይተወር ምን ብለህ ሄድክበት እባክህ፣ እንዴት አገኘ?
አብዬ በጣም ነው የማመሰግነው። በተለይ የኔን የወጣትነት ዘመን ካሳመሩትና ካጣፈጡት የጥበብ ሰዎች መካከል አበበ መለሰ፣ ይልማ ገብረአብ፣ ሮሃ ባንድ በዋነኛነት ከምትጠቀሱት ናችሁ። እድለኛ ሆኜ ይችን ቀን እግዚአብሔር ፈቅዶ ካንተ ጋር በጣም የምወዳቸውን የፈጠራ ስራዎችን እና ሌሎች ተያያዥ ጉዳዮችን እንድናወራ ፈቃደኛ ስለሆንክ እጅግ እጅግ ከልቤ አመሰግናለሁ አቤ።
እኔም ተቦርነ ወንድሜ ከምወደው ወንድሜ ጋር እንግዲህ ብዙ አመት ኢትዮጵያ ውስጥ አብረን በይሄ ሙያ በጣም አቀራርቦን እና አገናኝቶን ብዙ ነገሮችን እናወራ ነበር። በብዙ ነገሮች ደግሞ አንድ ነበር፣ በብዙ ነገሮች እንግባባ ነበር። ስሜታችን የተቀራረበ ነበር እና እንግዲህ ያው የስራ ጉዳይ ወይ የእንጀራ ጉዳይ አይደለም የሚባለው፣ የዛና የጊዜው ሁኔታ ሆኖ እኔ ወደ ሌላ ሀገር አንተም ወደ ሌላ ዓለም እንትን ብለን ዛሬ ደግሞ በዚሁ በምትወደው ሙያ አንተም ተሰማርተህ እንደዚህ የተለያዩ የምትወዳቸው ሙያተኞች በምታቀርብበት ሚዲያ ላይ እኔ አንተን ለማየት በመብቃቴ በጣም እድለኛ ነኝ። በጣም ደስ ብሎኛል። ያው ከቅርበታችን አንጻር የበለጠ በጣም በደስታና በጥሩ ስሜት እናሳልፋለን ብዬ ገምታለሁ። ከዛ በተረፈም ርዕዮትን በጣም የማደንቃት የምወዳት እኔ ብቻ ሳይሆን መላው ኢትዮጵያ ሕዝብ በየትኛውም ዓለም የሚገኝ ኢትዮጵያዊ ሁሉ የሚያስታውሳት ለእያንዳንዱ ኢትዮጵያዊ ስትል ራሷን ሰውታ መስዋዕት አድርጋ ለኢትዮጵያ የታገለች ብርቱ ሴት ነች እና ከንስቶቹ በተቀዳሚነት ካሉት ላይ ካሉት በእኛ ዘመን ላይ ካሉት የሴት አርበኛ አሁን ብዬ ብላት ያው የሚያንስባት እንጂ የሚበዛባት አይሆንም እና እሷን ደግሞ እዚሁ በማየቴና በማግኘቴ በጣም ደስተኛ ነኝ። እንኳን ደህና መጣችሁልኝ። እንኳን አየኋችሁ።
በጣም ነው የምናመሰግነው አብዬ። አቤ እንግዲህ ለኢትዮጵያ በተለያየ ሙያ ያገለገሉ ባለሙያዎችን ሌላ የተሻለ እድልና ደረጃ ላይ ሆኜ የምፈልገውን የምኞቴን ባላደርግ እንኳን እንደዚህ በማዘጋጃቸው ፕሮግራሞች ቢያንስ እንዳይቆጨኝ ያመለጡኝ አመልጠውኛል፣ ያሉትን ግን ማክበርና ማመስገን እፈልጋለሁ። ስለዚህ አንተን እግዚአብሔር እድሉ ገጥሞ ስላገናኘኝ ላደረክልን ለዋልክልን ውለታ ሁሉ እናመሰግናለን፣ እንወድሃለን፣ እናከብርሃለን። በተለይ በተለይ እኔና በርካታ ኢትዮጵያውያን የወጣትነት ዘመናችን ያማረው የጣፈጠው በአንተ የፈጠራ ስራዎች ናቸው ብዬ አምናለሁ። አንተ ይልምሽ ሮሃ ባንድ የእኔ ዘመን የጥበብ ምልክቶች ናችሁ። አንዱ ቢጎል እንኳን በቂ ትርጉም አይሰጥም ብዬ አምናለሁ። ስለዚህ በድጋሜ ላደረጋችሁልን ውለታ አስተዋጽኦ እግዚአብሔር ያክብርልን፣ እንወዳችኋለን፣ እናመሰግናለን ማለት እፈልጋለሁ በድጋሚ።
እኔም አመሰግናለሁ በሮሃ ባንድና በይልምሽ ስም ሆኜ ማለት ነው።
በጣም ጥሩ አብዬ። እንግዲህ ዛሬ አድማጭ ተመልካቾቻችን በጣም ከማከብረው ከምወደው ዘርፈ ብዙ ባለተሰጥኦ አበበ መለሰ ጋር እንደ ታላቅ ወንድም እንደ ጓደኛ በሙያው ደግሞ በጣም እንደሚያከብረውና እንደሚወደው አድናቂ የተለያዩ ጉዳዮችን እያነሳን ነው የምናወራው። ባህር ዳር ነው ተወልደህ ያደግከው አብዬ፣ ግን እስከ 9 የተማርከውን ባህር ዳር ነው። በተለያየ መልኩ እንግዲህ ማርቆስም ሰበተፈሪም አርሲ አቦምሳም ሄዳል። ግን የመሀሉ እናነሳለን ለመነሻ ለጨዋታው ድምቀት እንዲሆን አቤና የዘጠነኛ ክፍል ፍቅሩ በሚል ከዚህ እንጀምር አቤ።
እንግዲህ ይህችን ነገር ሰምተሃል ማለት ነው። ዘጠነኛ ክፍል እንግዲህ ሶስቴ ነው የተማርኩት። የመጀመሪያው አመት ያው ባህር ዳር፣ እንደገና ስደግም እዛው ባህር ዳር፣ ለሶስተኛ ጊዜ ደግሞ ወደ ደብረ ማርቆስ ሄጄ ተማርኩ ማለት ነው። እና በሶስተኛው ነው እንግዲህ ወደ 10ኛ ክፍል ያለፍኩት እና ዘጠነኛ ክፍል ሶስቴ ተምሬያለሁ።
በነገራችን ላይ አቤ እንደዚህ በሀገራችንም በዓለማችን ላይም በርካታ ባለ ድንቅ ተሰጥኦ በተለያየ ሙያ እንደዚህ አይነት በርካታ ገጠመኞች አሏቸው ማለት ይቻላል።
Okay፣
አሁን ለእኔና ለአንተ ከሚቀርበው ሙያ ብንጀምር ከቅዱስ ያሬድ ጀምሮ የነበሩ ውጣ ውረዶችን ጨምረህ የዓለማችን እንደነ ቢል ጌትስ አይነት ባለሀብቶችም ተሰጧቸውን ተከትለው ባይሄዱ ኖሮ ኮሌጅ ድረስ የሄዱበት ውጤት ብዙ አይደለም።
በጣም በጣም
ብዙ ልናነሳ እንችላለን ዓለማችን ላይ ስኬታማ የሆኑ ሰው። ስለዚህ ሰው በተሰጠው ግን ማንም ሊደርስበት እንደማይችል ማረጋገጫ ይመስለኛል። ስለዚህ የዘጠነኛ ክፍሉ ከዚህ ጋር የሚያያዝ ነው የሚመስለኝ። ያንተ ሀሳብና አስተያየት ምን እንደሚሆን አላውቅም።
እንግዲህ ከየትኛው እንደምመደብ ባላቅም እንዳልከው እንግዲህ ብዙ በአለማችን ላይ ተጽዕኖ ፈጣሪ የሆኑ ሰዎች በአብዛኛው ያው በዚህ እንትን ላይ ትምህርታቸው ላይ ብዙ ጊዜ ድክመት መጀመሪያ ላይ ያሳዩ እና መጨረሻ ላይ ግን ያው በሆነ አጋጣሚ ላይ ወጥተው በጣም ወደ ላይ የወጡበት እንትን አለ። እንደ አልበርትን ብትወስዱ አልበርት አንስታይን ሲጀምር ከአጀማመሩም ከትምህርቱ ደካማ ከሚባሉትና በጣም እንትን ከሚባሉት ሰዎች መካከል አንዱ ነበረ። የተወሰነ time ላይ ብቻ ግን እንትን አደረገ እና እኔ ለነገሩ መጀመሪያ ጥሩ ነበርኩኝ። ከዛ በኋላ ነው ዘጠነኛ ክፍል ገብቼ እስከ ስምንተኛ ክፍል ጎበዝ ነበርኩኝ። በትምህርቴ በጣም አባቴ የሚወደኝ ነበር። ቤት ውስጥ ብዙዎቹ ሲላላኩ እኔ አልላላክም። እኔም ደግሞ ምክንያቱም አድርጎ ገና ስጠራ ቶሎ ብዬ ወረቀት ይዤ ነው የምቀመጠው፣ ዝም ብዬ እንዳልላክ ብዬ ማለት ነው። እና ሁሉም ቤተሰብ ውስጥ ያል በሙሉ ብዙ ነን ገባ በቃ። እና ሁሉም ሲላኩ እሱን አትንኩት ነው የሚባለው። ብዙ ነገሬን በቃ ራሴን እንትን አደርጋለሁ። ምግብ እንኳን ራሱ የቤተሰብ ምግብ የሚሰራ አለ። ብዙ ነን በጣም ከ12 ልጆች በላይ ያለ ነው። በጣም ትልቅ ግቢ ውስጥ ነው የምንኖረው ከአባትና ከእናታችን ጋር። እና የቤተሰብ ምግብ ይሰራል እና የአባባና የታትዬ ወይም ደግሞ የእናቴ ምግብ ይሰራል። እና እኔ የቤተሰብ ምግብ ሳይሆን እኔ ይሄ አልጣፍጠኛል ምናምን እያልኩኝ የእነሱን እንትን ነበር የምበላው። እና ቤተሰብ ላይ ምንድነው እሱ የተለየ እንትን የሚደረግለት ምናምን ነገር ይባል ነበር። እና እንዲያውም አንዴ እስኪ ሽሮም አልበላም ነው የሚለው። ሽሮ በጣም እወዳለሁ መጨረሻ ላይ ግን ድሮ አልበላም ነው። ክክ ወጥ አልበላም ነው የሚለው። ምስር ወጥ አልበላም ነው የሚለው። ድንች ወጥ አልበላም ነው የሚለው። ምንድነው ስጋ ብቻ ነው የሚበላው። እና አባቴ ስጋ ነው አብዛኛው የሚበላው። እና ይህችን ስጋ ለምጄ በቃ በኋላ አይ ተውት ተባልኩኝና እሺ ተው ሲል በምን ትበላለህ? እኔ ከወጥም የእናንተን አልበላም በድቁስ ስጡኝ ምናምን ነገር ብዬ በድልህ በቅቤ እያደረጉ በዘይት እያደረጉ ስበላ ስበላ ከዛ ዝም አሉኝ። እነሱም ከ2 ወር በኋላ ደም ማነስ ያዘኝ። የሚገርም ነበር። ዛሬ በጣም በዝቶ ሊመጣ እንደዚህ እና ከዛ የሆነ time ላይ በቃ እንትን faint አደረኩና ወደቅኩኝ። እና በቃ ሐኪም ቤት ሲወስዱኝ እንግዲህ በጣም ልጅ ሆኜ ነው። ከዛ ሐኪሙ እንዴ ምንድነው ውሃ የሚባል ነገር ሰውነት ውስጥ ያለው ምግብ አይበላም ወይ ምን አድርጋችሁታል ልጁን በቃ አትሰጡትም ወይ ምናምን። ወይኔ ልጄን በገዛ እጄ ገድዬው ነው። ከዛ በኋላ ያን የፈለኩት ምግብ ስለኖሬ በኋላ እያደኩ ስመጣ አስራዎቹ ውስጥ ስገባ ነው የሽሮን ጥቅም ያወቅኩት። የሌሎች ምግብ መውደድ እኮ ወዳቸዋለሁ፣ ግን የበለጠ ለማግኘት ነበር እንትን የማደርገው። እና በምንድን ነው አሁን ያነሳ ነው ያው ከቤተሰብ ውስጥ ትምህርትም ጎበዝ ነበርኩኝ ከሚል የተነሳ ነው።
አዎ።
እና ዘጠነኛ ክፍል ላይ ግን አንደኛ የኢህአፓ ዘመን ነበር። ዘጠነኛ ክፍል ስንገባ ትንሽ ወቅቱ ጥሩ አልነበረም። ከዛ በኋላ የቤተሰብ ደግሞ ትንሽ መራራቅ ጉዳይ ነበረ። እና ብቻ ያም ያም ተጨማምሮ ትንሽ ሶስተኛ ግን የሚገርም ነገር ግን ደብረ ማርቆስ ገብቼ ዘጠነኛ ክፍል ስማር የመጀመሪያው ሴሚስተር ላይ ሁለተኛ፣ የሚቀጥለው ሴሚስተር ላይ አንደኛ ሆኜ ነው ያለፍኩት። የሚገርም 10ኛ ክፍልም እንደዚሁም 11ኛ በጣም ጎበዝ ነበርኩኝ። 12ኛ ክፍል ስገባ ግን በቃ ደነዘዝኩ። በቃ በጣም የተወሰነ እንትን አጋጠመኝና የማትሪክ ውጤቴም ጥሩ አልነበረም። ስለ ትምህርት እናውራ ካልን እንግዲህ ይሄን ያህል ከተናገርኩ የሚበቃ ይመስለኛል።
ለፍቅሩ ያክል ይበቃል። በኋላ ላይ የምልህ ደብረ ማርቆስም ሌላም ቦታ በአግባቡ ተበቅለዋል ዘጠነኛ ክፍልን ማለት ይቻላል። ከዛው ጋር ግን አብረን አያይዘን እናንሳ። አቤ እንግዲህ እንዳልከው ደብረ ማርቆስም አሰበ ተፈሪም አርሲ አቦምሳም ከቤተሰብ ጋር በተለያየ መልኩ ሄደ የተወሰኑ አመታትን የመኖር እድሉን አግኝተሃል። ከዛው ጋር አብረን ስላስተዳደግህ አስተሳስረን እናነሳለን። የቤተ መንግስቱ አበበ መለሰንም አብረን እዚህ ውስጥ እንክተተውና አያይዘን እናንሳ።
እንግዲህ እኔ ወደ ደብረ ማርቆስ ሲሄድ ነው እንግዲህ ቤተ መንግስት የገባሁት። እና እኔ ለነገሩ አወላለዴም እንግዲህ የድሮ ሻለቃ ያየራድ ይባላሉ። የባህር ዳር አውራጃ አስተዳዳሪ ነበሩ። እንዲያው እንግዲህ ትንሽ መለስ አድርጌ የእናቴንም የአባቴንም ግንኙነት እንትን አድርጌ ልንገርህ። እና እኔ የተወለድኩት ያው ድሮ የአውራጃው ገዢ ቤት የሚባለው ቤተ መንግስት ማለት ነው። መለስተኛ በጣም እንዳሁኑ እንደ መጨረሻ ላይ እንደነበሩት እንዳየኋቸው ቤተ መንግስቶች ባይሰፋም ከጊዮን ሆቴል ይሉታል። አሁን ራስ ሆቴል ነበር ድሮ፣ አሁን ጊዮን ሆቴል ነው። ከሱ ጎን ሌላ ግቢ አለ፣ እዛው ጎን ለጎን ነው። እዛ ነው የተወለድኩት እኔ። ያ የአውራጃው አስተዳዳሪ የሚኖሩበት ግቢ ነው። ትንሿ ቤተ መንግስት ትባላለች። እና እዛ የኔ አጎቴ የጎጃም እና የጎንደር አሁን እንደ አማራ ክልል እንደሚባለው የሁለቱ ክፍለ ሀገሮች የስልክና የፖስታ አዛዥ ነበረ እና እዛ ውስጥ ይሰራ ነበር። እንደውም ምክትል የኤፍሬም ታምሩ አባት መሰለኝ ጋሽ ታምሩ እንደዚህ ሆነው አብረው ይሰሩ ነበር። እና እናቴ ከገጠር ብቸና ከሚባል ገጠር ባሏን ፈታ ወደ ባህር ዳር ትመጣለች፣ ወንድሟ ጋር ማለት ነው። እና ወንድሟን እንግዲህ የአውራጃው አስተዳዳሪ እንግዲህ ያው ሁለቱም እንግዲህ የተማረ ሰው ያስጠጋሉ እንግዲህ። እና አውራጃው አስተዳዳሪ ሻለቃ አየራድ ይባላሉ። እስኪ አፈወርቅ ይባላል። አፈወርቅ ና ወደ እኔ ብለው እዛ ግቢ ውስጥ እንዲኖር አደረጉት። ከዛ እህቴ ደግሞ እናቴ ደግሞ ባሏን ፈታ ወደ ባህር ዳር ትመጣለች። እዛ እየኖሩ እያሉ ነው እንግዲህ አባቴ ደግሞ አዞዘክ የሚባል ከተማ ውስጥ ያው ተወልዶ ያደገው ወደ ደንቢያ ምናምን የሚባል አካባቢ ነው። ገንደዋ ገብርኤል የሚባል አካባቢ ነው ተወልዶ ያደገው። አባቴ በአጋጣሚ ቤተ እስራኤላዊ ነው። እና አጎቱ ውጪ ሀገር ብዙ አመት ኖሯል። በ1904 ዓመተ ምህረት ነው ከጎንደር የወጡት ቤተ እስራኤሎች ጋር የሆነ ፋይትሎቪች በሚባል ፈረንጅ መጥቶ ይዟቸው ሄደው እና መጨረሻ ላይ ጣሊያን ሀገር እንደዚሁ ብዙ ጊዜ ቆይቷል። 4 ዓመት፣ 5 ዓመት፣ 6 ዓመት ቋንቋውን ለምደው መጥተው በአጋጣሚ እዚያ ያሉት ጎንደር አካባቢ አዞዛ ያሉት ጣሊያኖች ጋር ትውውቅ ያላቸው በአጋጣሚ አባቴን ስለሚወዱት ያመጡትና ከጣሊያኖች ጋር ያገናኙትና ሙያ ይለምዳል አባቴ። መኪና ፈቶ ይገጥማል። የመኪና ድምፅ ምን ምን፣ የውሃ ሞተር፣ ኤሌክትሪክ ምናምን ያኔ በጄኔሬተር የሚመስላ ኤሌክትሪክ እሱን ያስነሳል፣ ያጠፋ፣ ምን ይላል፣ ሲበላሽ ይጠግናል። እና በአጋጣሚ ወደ ባህር ዳር ሲመጣ ወጣት ነው፣ ቆንጆ ነው ደግሞ አባቴ። ይሄን ጎበዝ የሆነ ሰው ታዲያ ለምን አናስጠጋውም ብለው እናቴን እንግዲህ እዛው ይድሩለታል ማለት ነው። እዛ ነው እንግዲህ አባቴም እዛ ሄዶ እዛ መኖር ጀመር እና እኔ እዛ ግቢ ውስጥ ተወለድኩ ማለት ነው። እና ከዛ በኋላ ነው እንግዲህ ከባህር ዳር በኋላ ያው የዘጠነኛ ክፍል አልችል ስል አልሆንልኝ ሲል በቃ መማር አልቻለም። ዘጠነኛ ክፍል ላይ ሁለቴ ደግሟል። ምን እናድርግ ሲባል የእህቴ ባል የአውራጃ አስተዳዳሪ ነው። አይ እኛ በቅርቡ ወደ ደብረ ማርቆስ ተቀይረን ስለምንመጣ እንደምንም ብለሽ ደንበጫ ነበርኩ ያን እህቴ ጋር እንደምንም ብለሽ ያዥልኝ። እኔ ከባህር ዳር ደንበጫ መጥቼ ከዚህ ጋር አያይዤ ልንገርህ፣ እንደውም ብዙ ጊዜ ሚዲያ ላይ ተናግሬዋለሁ። ባህር ዳር ላይ ባዛር ነበረ። ልጅ ሆኜ በ12 ዓመቴ ወይ ደግሞ ከ9 እስከ 12 ባለው ዓመቴ ውስጥ ባህር ዳር ውስጥ ሲኒማ ቤት አለ። በጣም ትልቅ ሲኒማ ቤት ነው። እዛ ሲያሳዩ እዛ አካባቢ ያለውን ጸጥታ የሚያስከብሩ ፖሊሶች ሳይሆኑ ያኔ የእሳት አደጋ ሰራተኞች ነበሩ። እና አባቴ ደግሞ የእሳት አደጋ መከላከያ የክፍሉ ኃላፊ ነበረ። ሾፌርም ነው፣ እዛው መኪናውም ራሱ ነው የሚነዳው፣ ኃላፊም ሆኖ እና ሲመጣ እኔን ይዞኝ ይመጣል። ብዙ ጊዜ ቅዳሜና እሑድ ሲሆን ፊልም ይታያል እና ያው እኔ ፊልም ቤት በነፃ እገባለሁ፣ ያ ስለሚያውቃቸው ያስቀ እሱ ያው ግቢውን እየዞረ ሰራተኞቹ ደግሞ ወታደሮች ናቸው። የእሳት አደጋ ወታደሮች የፊልም ቤቱን አካባቢ ይጠብቃሉ ማለት ነው። እና ያንን ጥሌ የመጡ ጊዜ በጣም ልጅ ነኝ። የማስታውሰው ሁለት ዘፈን አስታውሳለሁ። በዛ እድሜ ሰዎች ምን ይላሉ የሚለውን ዘፈን እየዘፈነ ይመጣል እና በጣም ቀይ ቀይ ሲበዛ ቀይ፣ እኔ አሁን መጨረሻ ላይ ካገኘሁት ጥላሁን በእርግጥ መጨረሻ ላይ ምሳሌ በጣም ቀይ ሰው ነበረ እና በጣም ፈረንጅ የሚመስል ሰው ነው ያየሁት። እና እኛ የምንኖሩበት የእሳት አደጋ ግቢ ጎን ጃካሞ የሚባል ጣሊያን አለ። የዛን አይነት ቅላት ነው ጥሌ ላይ ያየሁት። እና ጋሼ ለለለለለ ሰዎች ምን ይላሉ፣ ለለለለለ ሰዎች ምን ይላሉ እንዲህ እያለ ገመዱን ይዞ እነሱ ሴቶች በተለይ ይቀበሉታል፣ ወንዶቹ ከኋላ ነው ያሉት። እና እሱ መድረክ ላይ በደረጃው ወረደና እንደገና መጥቶ እንትን ይዘረጉለታል ገመዱን፣ እሱ ይዞት ወደ ህዝቡ ገባ። ሴቶቹ መድረኩ ቢያንስ ቢያንስ ይሄን ያክል የኔን የጭንቅላቴን ያህል ከመሬት ይሆናል፣ ከፍ ያለ ነው። ሴቶቹ አስታውሳለሁ ፓሪ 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 አለ የሚባለው የአጭር እንትን ለብሰው ወደ beige color ምናምን ነገር ለብሰው እንዲህ እያጨበጨቡ ነበር እንትን የሚያደርጉት በቃ እንደዚህ እና ለለለለለ ሰዎች ምን ይላሉ ምናምን እያሉ ይሄን ዘፈን አስታውሳለሁ። ከዛ ደግሞ ሌላ ገንዘብን ነው የማስታውሰው። ገንዘብን ጠረጴዛ ክብ ጠረጴዛ ነው እንግዲህ ከየት እንዳገኙ እዛ አስቀምጠው ገንዘብ እንደዚህ ያደርጋሉ። ገንዘብ ሁለት ሰዎች ነው እንዲህ እንዲህ ያደርጋሉ። እና እሱ እዛ ሆኖ ይዘፍን ነበር። ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንዴት ሁሉም እንዳውቅበት ገንዘብ ገንዘብ እያሉ ይቀበሉታል። እዛ ጠረጴዛ ላይ በጎን በኩል ከባንዱ ወደዚህ ወደ መጋረጃው አካባቢ ሁለት ሰዎች ነው ብር እንትን ያደርጋሉ፣ እንደዚህ እንትን ያደርጋሉ። ሁለቱን ነገር ጥሌ ላይ አስታውሳለሁ።
ጥንት ስንፋቀር ያዩን ተመልካቾች አሁን ስንኳረፍ ምን ይላሉ ሰዎች? ጥንት ስንፋቀር ያዩን ተመልካቾች አሁን ስንኳረፍ ምን ይላሉ ሰዎች? ወይ ገንዘብ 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 ያለው ያውጣ ይስራ ያሰራበት አገር እንድታደገይ ሁሉም እንዲያልፍለት። ገንዘብ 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 ያለው ያውጣ ይስራ ያሰራበት አገር እንድታድግ ሁሉም እንዲያልፍለት።
ጥሌን በልጅነት ያየሁት። ከዛ እንዳልኩ በ1969 ወይም 70 ዓመተ ምህረት ይመስለኛል ባህር ዳር ላይ ባዛር ይዘጋጃል። ያኔ እኔ ጊታር ለምጃለሁ። ባህር ዳር ውስጥ ታዋቂ ዘፋኝ ነኝ። በድምጼ ነው የምጫወተው። ዘፈን ራሴም ደርሳለሁ እና እንደውም ራሴ የደረስኩትን ዘፈን ነው ተነሳ ወገኔ ያለን እርዳቸው ያለኛ መመኪያን ቀራቢ የምላቸው ለድርቁ የተሰራ አይነት ሆኖ ያን ነበረ እንትን የማደርገው የምሰራው። እና እዛ መድረክ ላይ እንድሰራ ተጋበዝኩኝ። እነ ጋሽ ጥላሁን የሚሰሩበት መድረክ ላይ ማለት ነው። ሁሉም ነበሩ። ብዙዬም ነበረች፣ ጥላሁን ነበረ፣ ጋሽ ተዘራ፣ ጋሽ ተፈራ፣ እነ ስዩም ባሩዳ፣ በቃ ብዙዎቹ ነበሩና እነሱ ሰሩ ምናሉ በቃ ውረድ በለውን ዘፈነ ጋሼ ምናለ በቃ በጣም የሚገርም ነገር ነበር። ያን ካየን በኋላ በዛ በ break time ላይ እኔ እንድገባ ተደረኩኝና ለጊታሬ በማይክራፎን እኔም በማይክራፎን ተደርጎ ቢትልስ ነገር ነው የለበስኳት፣ ጥቁር ቢትልስ አስታውሳለሁ። እና ያችን ይዤ ተነሳ ወገኔ ምናምን እያልኩ እየዘፈንኩ ኮሎኔል ኃይሉና ጋሼ በዚህ በግራ በኩል መድረኩ በጣም ትልቅ ነው። በቃ መድረኩ ደግሞ ቅድም እንደዚህ አላልኩህም፣ አሁን ደግሞ የዚህም ቤት ጣሪያ ያክላል። በቃ እንደዚህ መድረኩ ከህዝቡ ጋር ያለው እንትን ነው፣ ስቴዲየም ውስጥ ነው። እና በዛ በኩል መጥቶ ጋሼ አይኑን እያጉረጠረጠ እንደዚህ ያየኛል። በቃ እና ቆሞ ሲያየኝ እኔ ጥላሁን ገሰሰ እኔ እየዘፈንኩ እንግዲህ በእኔ ድምጽ ይታይ እንግዲህ የዛን የልጅነት ድምጽ የማይረባ ድምጽ ነው ይሄ ነው የምትለው ነገር አለ። ያን የሚያክል አንበሳ ሰው በቃ ታች ሆኖ በቃ እንደዚህ ወገቡን ይዞ በቃ ደስ ያለኝ። ከዛ ብዙ እየመጣች 10 ብር፣ በዛ ዘመን 10 ብር በጣም ብዙ ብር ነው። 10 ብር። ከዛ ቀጥሎ ስዩም ባሩዳ መጣና እንደዚሁ 10 ብር እና ፎቶግራፉ ብዙዬም ስትሸልመኝ ስዩም ባሩዳም ሲሸልመኝ ባህር ዳር ከተማ ውስጥ ሙላት ዘሪሁን፣ እንግዲህ የባህር ዳር ልጆች እየሰሙኝ ይሆናል ይሄን ነገር ይታዘባሉ። ሙላት ዘሪሁን የሚባል ሙዚቃ ቤት ላይ ለብዙ ጊዜ ተለጥፎ ነበር። እኔ ጊታር ይዤ ብዙዬ ስትሸልመኝ ስዩም ባሩዳም ደግሞ ሲሸልሙኝ የተለያዩ ፎቶግራፎች ሁሉ ለጥፎ እዛ በወቅቱ የነበረው ማለት ነው። ልክ ዘፈኑ ጨርሼ ወደ ኋላ ወደ መድረክ በኋላ መውረድ መግባት አለብኝና ወደ መድረክ ምናምን ስገባ ኮሎኔል ጠሩኝ። ሲናገሩም የፈለቀ አባት ማለት ነው እንግዲህ ካውቃቸው የፈለቀ ኃይሉ አባት ነይ ወደዚህ ምናምን አሉኝ። ከዛ ሄድኩኝ።
በጣም ጥሩ ትዘፍኛለሽ፣ በቃ መቀጠር ትፈልጊያለሽ ምናምን ምናምን አሉኝ። ከዛ አዎ ምናምን አልኳቸው። መቀጠር ከፈለግሽ እኛ በሲቪል እንቀጥርሻለን፣ መስከረም ላይ ትምህርትሽን ጨርሰሽ ምን ብለሽ ነይና እዛ ትምህርትሽን ትቀጥያለሽ፣ ትማሪያለሽ፣ እንቀጥርሻለን ምናምን አሉ። እሺ አልኩኝ። የት ብዬ ነው የምመጣው ምናምን፣ ማዕከላዊ ብለሽ ነይና በቃ እዛ እንቀጥርሻለን ምናምን ምናምን። ከዛ ጋሼ አየኝ ሳቀ። አቤት ሲስቅ ሲያምር በቃ መጀመሪያ እዛ ሲያጉረጠርጥ መቼም ጋሼ እንትኑን አታውቀውም አይደለም፣ አይኑን ሲያፈጥ ያኮረፈ ወይም ደግሞ የተቆጣ ይመስልሃል። ግን አየህ በቃ በተመስጦ ነው። አሁን ባየህ በደንብ አብረን ስንኖር ነው ገባ። አብረን ቁጭ ብለን እኮ እንደዚህ እንትን እያልን ሙዚቃ ከመስራታችን በፊት አተኩሮ ዝም ብሎ ያህል በቃ እንደዚህ። ከዛ ቀና ብዬ እንዲህ ሳየው አሁንም እያየኝ ነው። አይ በቃ እንግዲህ ወይ ስለ ራሱ ህይወት እያሰበ ነው፣ ወይ ሌላ ነገር እያሰበ፣ ወይ ስለ ሀገሩ እያሰበ ነው። በቃ ምናምን ግን እኔን የሚያይ ነው የሚመስልህ። እና ያኔ እንደዚህ ሳይ ነበር እንዲህ ወይ ጉድ ፈላ እያልኩኝ እየዘፈንኩ ያለው ውስጥ ስገባ ፈገግታው ምኑ ምኑ በቃ በጣም የሚገርም ነበር ምናምን። እና ጭንቅላቴን ያሽ ምንም አላለም፣ ቃልም አልተናገርም ምናምን፣ ጭንቅላቴ እንደዚህ ምናምን አሻሸኝ እና እንትን አለ። የእነሱ ፎቶግራፍ ደግሞ እንደዚሁ ያኔ ረጅም ዘመን ነፃነት የሚባል ሆቴል ከሱ ጎን ሌላ አንድ ፎቶግራፍ አለ። ኮሎኔል ኃይሉና ጋሼ የተነሱት ፎቶግራፍ እዛ ላይ ለረጅም ጊዜ ነበር እና ጋሼን እዛ ጋር አገኘሁት ማለት ነው ለሁለተኛ ጊዜ። አሁን ይሄን ሁሉ ማመጣ ለምንድን ነው? ወደ ቤተ መንግስት እንዴት እንደመጣ ስላመጣልኝ ነው። አስረዘምኩት ብቻ። እና ከዛ ነው እንግዲህ እኔ ደንበጫ ሄጄ እህቴ ጋር ትንሽ ቆይቼ ክረምቱን መስከረም ላይ የት ሄድ ነው ማዕከላዊ ወደ አዲስ አበባ። አሁን እዛ እያለሁ ደንበጫ ሄጄ እህቴ ጋር ታላቅ እሷ ጋር ነው ያለሁት። እሷ ጋር እያለሁ ምስል የኔ ታላቅ እህቴና የአውራጃ አስተዳዳሪው ሚስት ማለት ነው። የታላቅ እህት ሙሉሽ ትባላለች፣ እሱ ጀንበር ይባላል። እና የታላቅ ታላቅም ደግሞ እንደዚሁ ናኔ ነው የምንላት እኛ። በቃ እስከምንመጣ ድረስ ትነግራቸዋለች። እንደው አዲስ አበባ ሄዳለሁ እያለ ነው፣ ሙዚቀኛ ልቀጠር ነው ጠርቶኛል እያለ ነው፣ ትምህርቱን ሊያቋርጥ ነው የልጅ ደግሞ ምን ይሻላል ምናምን እንደምን እያታለልሽው አቆየው። እኛ መስከረም ሳይሆን ክረምት ላይ ደብረ ማርቆስ ተመድበናል እንመጣለን። ተገጣጠምን። እዛ በቃ እዛ ደንበጫ ቁጭ ብዬ 3 ሳምንት ቀረኝ፣ ወር ቀረኝ። በቃ በጣም ሌሊት በሙሉ ቁጭ ብዬ እንትን ማለት ነው እንዴት እንደምዘፍን ምን በቃ ዝም ብለህ የምትስለው ስላለ አይደለም። በቃ እንዴት ቤት ምን አይነት ቤት ከራየው ደግሞ ቪላ ቤት ትመኛለህ እኮ በቃ መኪና ሙሉ ታስባለህ። በቃ ምን አይነት መኪና ነው የምገዛው ምናምን እንደዚህ ሚስት ደግሞ ታስባለህ። ያኔ በቃ ሚስት ምናምን እንደ ትልቅ ነገር ነው የምናየው። እንደ አሁን ዘመን girlfriend ምናምን አንልማ። ያኔ girlfriend የሚባል በደብዳቤ ጽፈህ ቢሆንም ደግሞ በቃ በጣም ብዙ ነገር አለው። ግን ብዙ ጊዜ ያኔ ሆነ ሚስት ሳገባ እያልን ነበር የምንመኘው። እና በቃ ያሳሳል ምን ስል ነው እንግዲህ በአጋጣሚ ወዲያው መጡ ከቻሉ። ያው ባለስልጣን ነው፣ አጃቢዎች አሉት ምናምን አሉት። ታሰርኩ ማለት ነው። የትም እንዳይንቀሳቀስ ተባልኩ። ልወጣ ስል የት ነው የምትሄደው? ማጣ እንዲህ ቦታ ላይ ነው ስል አብሮኝ በመኪና ይዘውኝ ይሄዳሉ፣ በመኪና ይመለሳሉ። እንዲህ 3 4 ቀን አቆየ እንትን አቆየ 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 ይዘውኝ ደብረ ማርቆስ፣ ደብረ ማርቆስ ስል ቤተ መንግስት ላይ ነው፣ ተራራ ላይ ነው ያለው። ከተማውን ቁጭ ብለህ ታያለህ። እዛ ውስጥ ገባ። መንቀሳቀስ የለም። ትምህርት ቤት ስትሄድ በመኪና ነው፣ ስትመለስ በመኪና ነው። አጃቢ ወታደሮች አሉ፣ እነሱ አጅበው ነው የሚያወጡና የሚያገቡ። በቃ ከዛ በኋላ ያው እዛ ደብረ ማርቆስ ተማርኩ። ግን ሙያውን አልከለከለኝም። ያው ከዚህ በፊት በእንትንም ተናግሬዋለሁ። ቤተ መንግስቱ ዙሪያውን ዛፍ አለው፣ ጫካ ነው። በሌላ በኩል ደግሞ ገደል ነው። እንደዚህ ዙር በጣም ሰፊ ነው እና አንድ ቀን ዛፍ አለች፣ ትልቅ ዛፍ ነው እና ከቤተ መንግስቱ አጥር ጋር ተያይዞ ነው እንትን የሚለው ቅርንጫፉ። አሁን ይሄ ግንቡ ከሆነ ከግንቡ ጋር አብሮ እንደዚህ ብሎ ዛፉ ቅርንጫፉ እንዲህ ወደ መሬት ወደዛ ከቤተ መንግስቱ ውጭ ወዳለው መሬት ማለት ነው እንደዚህ ያደረገ ነው። እና እኔ በሌላ ዛፍ ተንጠላጥዬ እዛ በእንትኑ ላይ በዚህ በግንቡ በላዩ ላይ ተረማምጄ ተረማምጄ እዛ ዛፍ ላይ ሄጄ ተንጠላጥዬ ምን ብዬ ያን ቅርንጫፍ ይዤ ታች ወርዳለሁ። ማታም እንደዚህ ይገባለሁ የተንጠላጠልኩኝ ማለት ነው። እና በዛን ጊዜ ነው እንግዲህ የአካባቢው የእነ ኤፍሬም ታምሩ ቡድን የነበረ ነው እና ፍርስራሹ ቀርቷል። በቃ የተወሰነ እንትኖች ቀርቷል። እኔ እንደውም ኤፍሬም የሚያውቃቸው እነ ገረመው የሚባል drummer ሁሉ አብረን ሰርቷል። ካሳ የሚባል saxophonist፣ ሽፈራው የሚባል ድምፃዊ ምናምን እንደዚህ እንደዚህ ሁሉ አሉ፣ አብረው ነበሩ። ኤፍሬም ጋር የነበሩ በኋላ እንትን ያደረጉ እና ስሰማ እንግዲህ እነ ኤፍሬም እንደነበሩ እነ አብርሃም ብዙነህ ሁሉ፣ አብርሃም ራሱ ሳክስ ሲጫወት ነበር መሰለኝ እዛ። ስለእነሱ ሁሉ እንሰማ ነበረ።
ሙዚቀኛ ነበር። አዎ ሙዚቀኛ ነበር። አዎ ልክ ነህ፣ ሙዚቀኛ ነበር።
አዎ ሙዚቀኛ ነበር አብርሃም ብዙነህ። ስለእነሱ እንሰማ ነበር። መቼም ስለ ኤፍሬም ታምሩ የሚባል እንደዚህ የሚባል ምናምን እና በቃ ስለእነሱ እንሰማ ስለነበረ እዛ ውስጥ ገባሁ። ጠሩኝና ገባሁ። እሺ አልኩኝ። ከእነሱ ጋር ምናምን ነገር እሰራ ነበረ እና ከዛ ነው እንግዲህ በመሀል ላይ ትምህርት ቤት አቋርጬ ከእህቴ ባል ጋር አዲስ አበባ ሄድን። አዲስ አበባ በሄድኩበት ሰዓት ላይ የሆነ ነገር ሞከርኩኝ። በጊታር እጫወት ነበር ያኔ። በጊታር የሆነ ነገር እንትን ለማድረግ ሞከርኩኝ። ከዛ ያው መቅደላ የሚባል ሙዚቃ ቤት ምናምን ታስታውስ ከሆነ መስጊድ ጋር ፊት ለፊት፣ በኋላም ብዙ አልታወቀም እና እዛ ሄጄ ሀብታሙ ሽፈራው እንደውም እዛ ካሴት ሰርቷል ይመስለኛል። እሱም ሀብታሙን በጊታር ነው እና
ይሄ በኋላ የአሊ ቢራ እያዲኒን ያዲኒን በጊታር ሰርቶታል።
እንግዲህ ታውቀዋለህ እንግዲህ አንተ ሁሉን ነገር።
አዎ
Yaadini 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 yaadni namaan badaa malakene yaada malakene yaada asilaas hin badaa.
እና እዛ መቅደላ ሙዚቃ ቤት ሄድኩኝና አነጋገርኩኝ። ጊዜ አልነበረኝም፣ ተመለስኩኝ። እና ቆይቼ ደግሞ ሌላ ጊዜ ክረምት ላይ ሄጄ ማለት ነው ትምህርቴን ጨርሼ ማለት ነው። ከዛ ወደ እንትኑ ልምጣ፣ ወደ ቤተ መንግስት ልምጣ። ከዛ ወጣንና በሚቀጥለው 2 ዓመት ምናምን ወደ አሰበ ተፈሪ ሄድን። አሰበ ተፈሪም እንደዚሁ ያው በጣም የታወቀ ቤተ መንግስት ነው። በጣም ከተማው አናት ላይ ለምን እንደው ቤተ መንግስቱ እንዴት እንደውም ላይ ነው የሚያደርጉት ታውቃለህ። በቃ ከተማዋን ብቻ አድርገህ ነው የምታያት።
ከላይ ሆነው ነው የሚገዙ። ለዛ እኮ ነው።
እውነቴን እኮ ነው የምልህ። ላይ ነው በቃ እና ተራራው ላይ ሆኖ ነው በቃ ቤተ መንግስቱ የሚሰራው። ቆንጆ አድርጎ ይሰሩትና ከተማውን ከላይ እስከታች ቁጭ ብለህ ታየዋለህ በቃ። እና አሰበ ተፈሪም እዛም ለባህሉም ለምኑም ትንሽ አዲስ ነኝ። ብዙ ጊዜ አዲስ አበባ እንኳን እንመላለሳለን ከቤተሰብ ጋር ምናምን፣ ግን ወደ አሰበ ተፈሪ አካባቢ ያለው ባህሉ እነዚህ በዛ ያሉት እንግዲህ በዛ ዘመን ቆቱ ምናምን ይሏቸዋል፣ አፋሮች፣ ኢሳዎች ሁሉ አፋርና ኢሳዎች አሉ፣ ሌሎችም አሉ፣ ሀደሬዎችም አሉ፣ ሌሎችም አሉ። እና ከእነሱ ጋር ያለውን እንትን ባህል ለመልመድ ትንሽ ይከብዳል። Modern ከተማ ነው፣ አዲስ ቆንጆ ከተማ ነው። ግን ያው ያለው እንትን ግን ሁሌ ሙዚቀኛ የሆነ ሰው ወይም ደግሞ የሆነ መሳሪያ የሚጫወት ሰው ወይም ደግሞ የሙዚቃ እንትን ያለበት ከሆኑ ሙዚቀኞች ጋር መገናኘቱ ስለማይቀር ዘሜ ደግሞ ከኔ በፊት ቆይቷል። እዛ አንድ አመት ኖሯል፣ አንድ አመት ነው 2 አመት ኖሯል። እና በአጋጣሚ አመልማል እዛ ታዋቂ ዘፋኝ ነበረች። በጣም ልጅ ነች ሆና ትንሿ ብዙነሽ ትባል ነበረ። በቃ ትንሿ ብዙነሽ ነበር የምትባለው። አመልማልን አስተዋውቀኝ እና ብዙ ጊዜን እና አመልማል ቤት ነበር እየሄድኩ ማሳለፍ። የወንድሞቿ አላት፣ ወንድሞቿ ጋር ምናምን ነገር እየሄድን ብዙ ወጣቶች ይመጡ ነበር እነሱ ቤት። ትልቅ ሆቴል አላቸው፣ ትልቅ ሆቴል አላቸው። እዛ ሆቴል የተሰባሰብን ያው ምናምን እንጫወት እንትን ነበር። ከዛ ወጣው እንግዲህ ወደ አቦ ሙሳ አርባ ጉጉ ሄድን። ከአርባ ጉጉ በኋላ እንደገና ተመልሼ ደብረ ማርቆስ ትምህርቴን ጨረስኩኝ እና ነው ወደ አዲስ አበባ መጥቼ ያው ወደዚህ ሙያ የገባሁት ማለት ነው።
አበበ መለሰ እንግዲህ ገና ሙዚቃ ሲጀምር እድለኛም ነው። ከኢትዮጵያዊ የሙዚቃ ንጉስ ጋር መድረክ ላይ ተገናኝታችሁ ገና በልጅነት እዛ ላይ ሙዚቃ አቀረብክ። ህይወትህም ከቤተ መንግስት ነው የጀመረው እና ጥበብን በዘመንህ እስክትነግስባት ድረስ ያኛውንም ዓለም አይተህ ታውቃለህ ብዬ አስባለሁ። አሁን ቀደም ሲል እንዳልክን ግን አበበ መለሰ ራሱ በፈጠራ በሰራት ጊታር ነው እንግዲህ የሚወዳትን ሙዚቃ የተቀላቀለው።
አዎ
ግን እስቲ አቤ አብረህ አያይዘህ ንገረኝ። ምክንያቱም አንተን ጨምሮ በርካታ በተለይ የክፍለ ሀገር ልጆች የምንባል ሰዎች ለመስፍን አበበ፣ ለአያሌው መስፍን የተለየ ቦታና ፍቅር አለን እና በተለይ ቦክስ ጊታር ሲነሳ ደግሞ ግርማ ምንተስኖት፣ መስፍን አበበ፣ ጸጋዬ መርጊያ እንደዚህ አይነት የታወቁ በተለይ በቦክስ ጊታር እነሱ ናቸው። በእርግጥ መስፍን ላቅ ያለ ነው። ከዛ ጋር የተያያዘ ነገር ነበር። የምታንጎራጉራቸው የመስፍን ስራዎች ነበሩ።
ይህን በተመለከተ ደግሞ ትንሽ እናውራ። አዲስ አበባ ከደረስክ በኋላ መቆም የለም።
እንግዲህ ያው ትምህርት ቤት ባህር ዳር እያለሁ ነው እንግዲህ መስፍን አበበ በጣም ወጣቱን አሸንፎ የወጣበት ዘመን ነበር። የራሱ ዘመን ነበረው። በጣም የሚገርም በጣም ከባድ ድምፃዊ ነው። በጣም ከባድም ጊዜም ነበረው። በጣም ሙሉቀን መለሰ አንድ ሰሞን ላይ ከተማውን ብቻም ሳይሆን የኢትዮጵያን ሕዝብ ይዞ በቃ እንደዚህ አቅፎ ይዞ ለረጅም ዓመት እንደቆየ ሁሉ መስፍን አበበም የተወሰነ ዓመት በቃ አንድ 6-7 ዓመት ተቆጣጥሮት ነበር ህዝቡን። እና ከዛ በፊት ግን እኔ ጊታር የመስፍንን ስራዎች ከመስማቴ በፊት ከዛ በፊት ነው ጊታር የጀመርኩት። ሬዲዮ ላይ ብዙ ጊዜ ጋሽ ግርማን ነበር የምሰማው። ግርማ ምንተስኖት የተውኔት አባት እና ብዙ ጊዜ የምታስታውስ ከሆነ ይሄ በጣም ልጅ ሆኜ የማስታውሰው ነው።
አዎ ልክ ነህ። ለመምህራኖች ነው የዘፈነው እና
ምንድን ነው እስኪ
ያቸው ወገኖችህን ጥበብ ጠማቸው ለአስተማሪዎች ነው የዘፈነው።
የሚገርም
እላላላላላላ ላሊላሊላሊላ ላሊላሊላሊላ እለሌለሌለላ አፋፍ ዘልቀህ ያቸው ወገኖችህን ጥበብ ጠማቸው። ቀጥላ። አይ አስታውሰኝ ነው።
በጣም የሚገርም ነው። ግን ታውቃለህ በጣም አሁን እንደዚህ እኮ እንደው ከብዙዎቹ ይሄን የጋሽ ግርማ ምንተስኖትን እንትን ከጓደኞች ጋር ስናወራው አያስታውሱትም። ብዙዎቹ ጓደኞች ሙያ ጓደኞች ማለት ነው። ይሄ ዘፈን እንደዚህ ነበረ። ጋሽ ግርማን የሚያስታውስ በቡና ቡና ብቻ የሚያስታውሱት የኢኮኖሚ ዋና ቡና ቡና በዛ ነው ብዙዎች የሚያስታውሱት።
እና እሱ ነው የሚያስታውሱት።
እኔ ግን በጣም ከዛ ደግሞ እንደገና እንግዲህ ነው ነና ያሰማጁን ሁሉም የስራው አይጣው እጁን አይጣው እጁን የሚል ደግሞ ነበረው እንደዚሁ።
ልክ ነህ፣ ልክ ነህ።
እና ጋሽ ግርማ ቀልዱን ተይሞ የእሱ ነው ታውቃለህ። ቀልዱን ተደደር ቀልዱን ተይ ተደር ቀልዱን
እንትንም እሱ ነው የሚገርምህ አቤ፣ በተለይ ቦሳኪነት ከቡና ውጭም የዘመሯቸው ለምሳሌ ነበረች ውብ ነበረች ዓለማችን ውብ ነበረች ነበረች ዓለማችን ውብ ነበረች።
ችን ውብ ነበረች
እሱ ራሱ የእሱ ነበር።
ነበረች።
አዎ
የሚገርም ነው። በቃ በጣም ነው የምትከታተለው። እና ጋሽ ግርማን እከታተል ነበር። ከዛ ጸጋዬ መርጊያንም ሰማ ነበረ። ጸጋዬ መርጊያን በጣም አጫወቱን እወድለታል። የጊታር እንትኑ በጣም ነው የሚጣፍጠው። እጁ ላይ በጣም ነው እንትን የሚለው፣ ድምፁን በጣም ነው የምወድለት። እና ያው እነሱን ነው በኋላ መስፍን እንግዲህ በሬዲዮ መስፍንን ሰምቼው አላውቅም። በጸጋዬ መርጊያ ጋሽ ግርማን በጣም ሰምቼዋለሁ። ጸጋዬ መርጊያም ወደ መጨረሻው አካባቢ ሰምቼዋለሁ። ከዛ እንግዲህ መስፍን የመጣ ማለት ነው። መስፍን ሲመጣ የእነሱንም ጨምሮ የሌሎችንም በጊታር እነ ሙሉጌታ ረታ የሚባሉ ማለት የሚጫወቱ በጊታር እና የእነሱም የሌሎችንም ጨምሮ ያው ይዞ መጣ። የኔው አይናማ የኔው አይናማ የነዘረብዞ ትዝታ
ልክ ነው አቤ፣ ያስፈልጋል እንዴ።
የኔው አይናማ የነዘረብዞ የኔው አይናማ የነዘረብዞ ትዝታ ናፍቆትሽ ባይኔ ላይ ሲጓዙ የኔው አይና። ይሄን ካሴት ነው መጀመሪያ እንትን ያደረገው። በጣም ነበር የምወደው ይሄን ዘፈን። እነ አንቺ መልካም ወጣቱ አበባ መሳይ ቀዳሜ እንደውም ይሄ
እነሱ ራስ ምታትም አይደል በአኩራ ይፈታ።
ነው የማምነው የፍቅር በሽታ ምን አለ ደግሞ እዛ ላይ ህይወቴ ፍቅሬ አንቺ ስለሆንሽ ህይወቴ ፍቅሬ አንቺ ስለሆንሽ አደራ እባክሽ ከፊት ያልጣሽ፣ አደራ እባክሽ ከፊት ያልጣሽ፣ በጣም ስላሰብኩኝ ብቸኛ እንደለኩኝ ለኔ ጓደኛ። ይህን ዘፈን በጣም ወድለታለሁ። የነውባዬ ነማ እና እነዚህን ዘፈኖች በሙሉ ጫወታቸው ነበረ።
እንዳንቺ ያለ ቆንጆ የት አገር ይገኛል? ዓይንሽን ሳይማ ፍዝዝ ያደርገኛል። እንዳንቺ ያለ ቆንጆ የት አገር ይገኛል? ዓይንሽን ሳይማ ፍዝዝ ያደርገኛል። በከተማም ሆነ በባላገር ሄጄ ተመልሼ መጣሁ ያንቺን ወድጄ። ኧረ ተይ ፍቅርዬ፣ ኧረ ተይ ፍቅሬዋ፣ አትሁኝ ወላዋይ፣ አትሁኝ ወላዋይ፣ እኔን መሳይ ወጣት መጥላትሽ ነው ወይ? እኔን መሳይ ወጣት መጥላትሽ ነው ወይ? ረግሜሻለሁ የኔን ዕድል ላንቺ ያርግልሽ ብያለሁ። ረግሜሻለሁ የኔን ዕድል ላንቺ ያርግልሽ ብያለሁ። አንዲት ቆንጆ ወጣት ከበራፍ ቆማለች፣ በበራፍ ቆማለች። አይ ተነሱ ክፈቱ፣ በሩን ታንኳኳለች፣ በሩን ታንኳኳለች። አያያ።
ትምህርት ቤት ውስጥ ያኔ እንግዲህ የዘጠነኛ ክፍል ታሪክ ስምንተኛ ክፍል ጀምሮ ነው የጀመርኩት። ከዛ ዘጠነኛ ክፍል የጀመረው ትምህርት ቤት እየተማርን እያለ እኔ ጊታር ይዤ ነው የምሄደው። ጊታር ይዤ ሄድና በቃ ድሮ ወደ እንትን ሁሉ ወደ ትምህርት ቤት ውስጥ ይዤ ገባ ነበር እና የሆነ ክፍል አለ አስቀምጠው ነበር። በኋላ ዘበኛው no ተነግሯል ዳይሬክተሩ እንዳይገባ ያ ጊታር የሚይዘው ልጅ ምናምን ተብለሃል ምናምን ተብዬ ተከለ። ደግሞ እኮ ጊታሩን ደግሞ የሰጠኝ ዳዊት የሚባል መምህር ነው እዛው የሚያስተምረን high school። እና ያን ጊታር አወጣና ማዲስከስ የሚባል ቤት አስቀምጠዋለሁ። በጀርባ ይዤ ደብተሩን በዚህ ጊታሩን በጀርባ ይዤ ጠዋት ተነስቼ ትምህርት ቤት ሁለት ሁለት period ምናምን እንደተማርኩኝ ወይ በቃ ከአስተማሪዎች አጣላለሁ ወይ ደግሞ የሆነ ነገር ነው። ስወጣ ጓደኞቼ ተሰብስበው ይመጣሉ። ያን ሁሉ ወጣት ይዘን ሻይ ቤት እኮ ነው፣ አረቂ ቤትም አይደለም፣ ጠላ ቤትም አይደለም፣ ምንም አይደለም። ሻይ ቤት ቁጭ ብለን በቃ ስንል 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 አንድ ጓደኛ የነበረ እቺ K-pipe የምትባል እንደዚህ የምትነፋ እሷን ደግሞ እሱ መጫወት ጀመረ። ወንድሙ ከውጭ ሀገር ይዞ ከቡልጋሪያ ነው ከምናምን ይዞለት መጣ። ሳሚ ይባላል። ከእሱ ጋር አገሬ ጌጥ የሚባል ጓደኛ አለ። እሱ ደግሞ ቶምቶም ይጫወታል እንደዚህ ሆና አንማርም። ተማሪው በሙሉ ሴቶች ምናምን ምናምን በቃ አቤት ያኔ በቃ እንዳሁኑ ዘመን ቢሆን ስንት ሴት ነበረ። ያን ያየ በቃ እየተያየ ብቻ እየተደናነቅ ብቻ እንዲህ ባይን በደንብ አታይ ምን አትልም። በቃ ሴቶች እንደዚህ ከበው ነበር እንትን የሚሉን። ያው በቃ ስንጨርስ በቃ ጊታራችን ይዘን ደግሞ በቃ እየነጠርን ወደ ከተማ እንገባለን። ከተማ ከገባን በኋላ ደግሞ እንደዚሁ እና አንድ ሰሞን እንደውም የመስፍንን ዘፈን እየዘፈንኩ በየእንትኑ እየጠሩ ይቀርጹኝ ነበረ። እነዚህ ትናንሽ አረቂ ቤቶች አለ፣ አረቂና ሻይ የሚሸጡ ምናምን እነሱ ይጠሩ ነበረ። እና በዛ ዘመን 20 ብር እኮ ነው የሚለው፣ 20 ብር እየተከፈለኝ ሁሉም ሰው ቴፕ አለው። በቴፓቸው እንትን ያደርጉልኛል፣ ይቀርጹኛል። አዎ የመስፍንን ዘፈን እዘፍናለሁ ምናምን አደርግና በዚህ እንትን አደርግ ነበር። እና ይገርማል እንደዚህ እያልኩ ጸጋዬ መርጊያንም ጋሽ ግርማንም መስፍን አበበንም እና መስፍን ጋር በተለይ በጣም ፍቅር አለኝ። እና መስፍን በጣም የሚገርም ነገር መስፍንን አሁን ችዬ መስማት አልችልም። በጣም ነው የሚያመኝ። በቃ ለምን እንደሆነ አይገባኝም። በቃ አሁን ብዙ ዘፋኞች እኔ ሙሉቀን እወደዋለሁ። የሙሉቀን አዘፋፈን በጣም ይረታኛል። የጋሼንም አዘፋፈን እወደዋለሁ። የኤፍሬም ታምሩ በተለይ ደግሞ በጣም እወደዋለሁ። እና እንደ መስፍን ግን የሚረብሸኝ ዘፋኝ የለም። በቃ መስፍንን ችዬ መስማት አልችልም። ምናልባት እንደው ያ የወጣትነት ዘመን ነው፣ ከመጀመሪያ girlfriend ኤ ወይም ደግሞ በኋላ ሚስቴ ጋር ከአድዬ ጋር ብዙ ስላሳለፍን ነው ወይስ ከጓደኞቼ ጋር ብዙ ምንድን ነው ሚስጥሩ በማይገባኝ መንገድ ብቻ መስፍን በጣም ይረብሸኛል። እና አሁን ስሰማ ሁሉ አንዳንዴ መኪና ውስጥ ምናምን ነገር ስሰማ በቃ በጣም ሌላ ዓለም ውስጥ ነው የምገባ በቃ እና ችዬ መስማት አልችልም መስፍን አበበ። እና ያው ከመስፍን በኋላ ያው ሙሌ መጣና ደግሞ በላለው አቅጣጫውን ቀይሮ እንትን አለና ግን የሚገርም ነገር በዚህ ዘመን በነ መስፍን ዘመን ላይ በሙሉቀን ዘመን ላይ ከዛ በነ ኤፍሬም ዘመን ላይ ሁሌ ጥላሁን ገሰሰ እላይ ሆኖ ነው የሚጓዘው። ክብሩን ሳይለቅ እኩል ከነሱ ካሴት እያወጣ እኩል ሳይሆን የበለጠ እየተሸጠ አገሩን አደበላልቆት ምን ብሎት ምናምን ብሎ ንግስናውን እንደያዘ የኖረ ሰው ነው። ንግስናውን ይዞ በንግስናው ከዚያ ዓለም በሞት የተለየን ሰው ነውና ክብር ለጋሼ ለታላቁ አባታችን።
በጣም በጣም እንዲያው የምልህ ያው አድማጭ ተመልካቹም ይረዳል። ከሱ በታች ባሉ ነገሮች ነው እያወራን ያለ ነው። ማለት ስለ ሙዚቃ ስናወራ ከሱ ቀጥሎ የሚለው ነገር ህግ ስለሆነ ያው
አይ ለመሰለህ ያን እነሱ የያዙት ምናምን ስንል ያ ነገር ጥላሁንስ እንዴት ነበረ ጥላሁን ገሰሰ ብሎ አድማጭ ማሰቡ አይቀርም። ለምን አንድ ሰው ሙሉቀን መለሰ ብቻ ነበር 6 ዓመት ብዬ ቅድም አውርቻለሁ። መስፍን አበበም እንደዛው። ግን እዛ ላይ አለ ጥሌ ሁሌ እላይ ነው እና መስፍን አበበ ባወጡበት ዘመን ላይ እነ አካምና ጉማን ለቆ በቃ ሀገሩን በተለይ ሾሌን ለቆ ደግሞ በቃ ሀገሩን ያንቀጠቀጠበት ነበር እና በቃ ልክ ጥሌ በቃ ሲመጣ ሀገሩን አንቀጥቅጦ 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 ነው የሚሄደው። በቃ ልክ እንደዚህ እንደ ነጎድጓድ እንደ ሰኔ ዝናብና እንደ ሰኔ እንትን በቃ ብሎት ይሄዳል እና ጥሌ ሁሌ ላይ እንዳለ ነው። ይሄ ደግሞ ብቻም ሳይሆን ራሳቸው ድምፃውያኖችም የሚያምኑት ነው እና እሱን ሳናነሳ እንዳናልፍ በማለት ነው። ሌሎችም በተጓዳኝ እነ ማህሙድ እነ ጋሽ ማህሙድ ይወደዳሉ፣ የሚሰሩት ካሴት ይሰማል። እነ ጋሽ አያሌው መስፍን፣ ስለ አያሌው መስፍን እንደውም ስትነግረኝ እኔ እናንተ በጣም የሚገርም ነገር ብዙ ጊዜ ስለ አያሌው መስፍን ሲወራ በቃ በጣም ይሄን ያክል እንትን አይደለም፣ የክፍለ ሀገር ሰዎች ናቸው የሚወዱት የሚባል እንትን አለ። ወልደሽ ያሳደግሽኝ የሚለውን ዘፈን እንደውም ሌላ ስም ሰጥቶት ሁሉ ብዙ ነገር ሰምተናል በታሪካችን። የሚገርም ነገር አያሌውን ድምፁ በጣም የሚገርም ድምፅ ነው ያለው አያሌው መስፍን። ከዛ ላይ ደግሞ ድርሰቶችን ራሱ ነው የሚደርሳቸው፣ ግጥሞችን እሱ ነው የሚጽፋቸው። ደግሞ ግጥሞቹ በጣም ረቂቆች ናቸው። መናገር የሚገባውን ነገር ሁሉ በትክክለኛ ተናግሮ ሁሉ ነው እንትን የሚያደርገው እና ያውን ዘፈኑ ነው ወልደሽ ያሳደግሽኝን እወደዋለሁ እና ሌሎችም ዘፈኖች እኔ እናንተ ብዙ አንስተናቸዋል እና እኔ እንዴት አያሌውን እንደምወደው ሌላ የሚወደው ሰው አለ እንዴ ብዬ ነው አንተን ስጠይቅ እንደ አያሌው ማለት እኔ ያልከኝ። እና እኔ በተለይ ደግሞ እንደዛ እየወደድኩት እያሉ አያሌውን በጣም እወደዋለሁ፣ አደንቀዋለሁ። ቤተሰቦችን ያጣሁ ጊዜ ያኔ ወደ እስራኤል ሀገር ሲመጡ እናቴም አብራ ነው የመጣችው እና አልቅሻለሁ። ምልህ ወልደሽ ያሳደግሽ ደረደደረደረ እናቴ ናፈቅሽ ደረተ ደረተ ልጠይቅሽ ልምጣ ይቅርታ አድርግልኝ እናትና አባቴ ሩኝ ዘመዶቼ ረራ ተራራራላሎ አላላላላ የእነሱ ዘመን ደግሞ የሚገርም ነገር ከኛ ዘመን በቃ ከፍታቸው ሙዚቃው እንትን ነው፣ ዜማ ነው፣ ሶስተኛ ዜማ ሆኖ ነው የምትሰማው የብዙዎቹ አራራ ታራራ ታራራራ ታራራ ፓራ ታታ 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 ታታራ ትዝ ትዝ እያለኝ አይ ያ እንደው እግረ መንገዴን ላንሳው ብዬ ነው። ያ ዘመን በእኛ በእነሱ ዘመን የነበረው እንትን ምንድን ነው ከዜማው ጋር ሙዚቃው ሲገባ ሶስተኛ ዜማ ነው፣ ዘፋኞችም ያንጎራጉሩታል። እና ወደ አያሌው መስፍን ልምጣልህና በጣም የምወደው ዘፋኝ ነው። አሁንም ብዙ መስራት ይችላል ብዬ ነው የምገምተው፣ ግን ጠፍቷል። እና በዛ ዘመን በጊታርም ደግሞ መጥቶ ነበር ጋሽ አያሌው። እና ቅድም እንዳልኩ እንደነገርኩ መስፍኔም እንደዛ ሀገሩን ይዞ ሙሌ ደግሞ እስኪ ልረከብ ብሎ ደግሞ ሙሌ መጣና ደግሞ ቀስ ብሎ ዋርሳ ማገናን ይዞ መጣ። እና ድሮ ብዙ ጊዜ ሙሉቀን መለሰ ወደ ጋሽ ጥሌ ነበረ ስታይሉም። እና አሁን እናቴ ስትወልደኝ መቼ አማከረችኝ መቼ አማከረችኝ መቼ አማከረ ይሄን ስሰማ እስከ ቅርብ ጊዜ ድረስ እኔ ጥላሁን ገሰሰ ነበረ ይመስለኝ። በኋላ ነው አሁን ወደ ሙዚቃ ከገባ በኋላ ሙሉቀን መለሰ መሆኑን ያወቅሁት። እና እነረ ወተቴ ማሬን በሸክላ ዘመን ልጅ ሆኜ አስታውሳለሁ ሲጫወት። ከዛ የሆነ ትልቅ ሸክላ ላይ እነ ጉብል ቀዘባ ጉብል ቀዘባ ጉብል ቀዘባዬ አንቺ ልጅ አበባዬ እዛ ጋር ትንሽ ጀማምሯታል እቺ እንደው የባህሏን አዘፋፈን ምናምን ዘመናለደዳታ እነናነናና ያለዛን ልምጣ እነናነን ፓምፓም ፈደ ጉብል ቀዘባዬ እነነነ እና እዛ ጋርም እነ ጀመረኝ ሁሉ ተሰርቷል እዛ ላይ። በኋላ ነው እንደገና ደግሞ የሰራው እንጂ እንግዲህ ደግሞ አመረኝ ጀመረኝ መውደድ ጀመረኝ ናማረኝ ሄዶ እነዚህን የሰራበትና አንቺ ልጅ እያሉ ሰዎች ያደንቆሻል እነዚህን የተሰራበት እንትን ነበር እና እዛ ላይ በጣም ተከታትየዋለሁ ሙሉቀን። ልክ ከዛ በኋላ ነው ዋርሳን የሰራው። ዋርሳን ሲሰራ በቃ በጣም ተመስጬ የሰማሁት በጣም በቃ በሙሉቀን ዘፈኖች ፍቅር የወደኩበት ጊዜ ነበር። ሰዓቱ ሰባዎች መሰለኝ፣ 70 ወይም 71 መሰለኝ። እና እነ ስሎች ዘፈኖች በተለይ ይጨንቀዋል ልቤን ቅር ይለኛል ሰዓት ይጨንቀዋል ልቤን ቅር ይለኛል እነዚህ አባይ ልለው አለኝ በትሳስ አባይ ጎደል ብለው አለኝ በትሳስ የማንሆን ይችላል እስከዚያው ድረስ እነዚህን ዋርሳን ጨምሮና እዛ ላይ በጣም ተከታተልኩት፣ በጣም ወደድኩት። በጣም ካሴቱን በየቀኑ ነበር የምሰማው። እዛ ሙሉ ለሙሉ ሙሉቀን ላይ ገባው። እዛ ወዲያው በአመቱ በሁለት አመቱ ደግሞ ናኑን ደግሞ ይዞ መጣ። ከተፍ የአባይ ዳሩ ዳሩ ያበቅላል ተንበለ የአባይ ዳሩ ዳሩ እያለ መጣ። በቃ እዛ ውስጥ ያሉት ዘፈኖች ምን ከአንዱ አንዱ አትለየውም። ያን ይዞ መጣና እዛ ያው ላክልኝ እነ ሌቦ ነኝ ምናምን እያሉ እንግዲህ እኛ መጨረሻ ላይ እስካገኘነው ጊዜ ድረስ ሙሉቀን ብዙ ስራዎች ሰርቶ በጣም talented የሆነ በኢትዮጵያ ሙዚቃ ውስጥ ከድምፃውያን በጣም talented የሆነ የሚሰራውን የሚያውቅ ምን በምን መንገድ እንደሚሰራ የሚያውቅ እግዚአብሔር ትልቅ ተአምርና ትልቅ ችሎታ የሰጠው ሰው ነው ሙሉቀን መለሰ። ያን ደግሞ በተግባር አሳይቶ አረጋግጦ ወደ ራሱ ህይወት የገባ ሰው ነው እና ሙሉቀን በጣም ለኔ ብዙ ለመነሻዬም ወደዚህ ሙያም ስገባ መነሻዬም ነው። እንደገናም ደግሞ ከሱ የወሰድኩት style ነው። ብዙ style ወስጃለሁ። በቅርበት ካገኘሁት በኋላ እሱን ማግኘት በጣም አቤት የነበረኝ ስሜት የነበረኝ ጉጉት በህይወት ያየዋለሁ ብዬ አልገምትም ነበር። ያው ተገናኘንና ያው ብዙ ምክር ሰጥቶኛል፣ ብዙ እንትን ብሎኛል።
አጠቃላይ ወደዛ ዘመንማ እንመጣለን። አቤ እንዲያው ከተገናኘን አይቀር እንዳልከው ትዝታዎቻችንን ፍቅራችንን እግረ መንገዱን እያነሳን ነው እያወራን ያለነው። አድማጭ ተመልካቾቻችን ቀደም ሲልም ተናግረናል፣ የቤተሰብ ጨዋታ ነው። ስለዚህ ዘና እንድትሉ ነው የምንፈልገው። እንዳልከው አያሌው መስፍንም መስፍን አበበም በየራሳቸው ዘመን ትልቅ አስተዋጽኦ ያደረጉ ናቸው።
Of course ልክ ነው።
አያሌው በጣም እጅግ ከሚገባው በላይ ከምወዳቸው ናቸው። ያው አንተ ታውቀዋለህ፣ በደጋገም ነው የሚሆነው እና አያሌው ከኢትዮጵያ ሙዚቃ ውስጥ ካሳደረው ተጽዕኖ እኩል በተለይ ለሎንቺና እና ለአውቶቡሶች ራሱ ከተማ ውስጥ መግባት አያሌው አስተዋጽኦ ነበረው።
ታዲያስ በጣም በጣም
እነሱ ላይ ተከፍቶ ነው የምሰማው እና አያሌው ወደዚህ ሙያ ያልጎተተው ባለሙያ የለም እና ስንቱን ስራ ዘርዝረን እንችላለን።
በጣም
አቤ እኔ እናንተማ በተገናኘ ቁጥር ለሱ ነበር የምናወራው።
እንዴ እንዴ እነ ሄደች ጋራ ዞራ እኮ በዛ ዘመን ላይ ሀገር ያንቀጠቀጡ ዘፈኖች ናቸው።
እንዴ
ሄደች ጋራ ዞራ ተሻግራ ወንዙን፣ ሄደች ጋራ ዞራ ተሻግራ ወንዙን፣ አሸከመኝ ለኔ የፍቅር ጓዟን፣ አሸከመኝ ለኔ።
እንዴ አያሌው ተመለሺ አንቺ ልጅ ተመለሺ፣ እኔን ብቸኛ አርገሽ የት ትሄጃለሽ?
ተመለሽ አድርገሽ የት ትሄጃለሽ አንቺ ላይ ተመለሽ።
አንቺዬ ተመለሺ።
ሄደች ጋራ ዞራ ተሻግራ ወንዙን፣ ሄደች ጋራ ዞራ ተሻግራ ወንዙን፣ አሸከማኝ ለኔ ፍቅር ጓዟን፣ አሸከማኝ ለኔ የፍቅር ጓዟን። ተመለሽ አንቺ ልጅ ተመለሽ፣ ተመለሽ ናፍቆቴ ተመለሽ፣ እኔን ብቸኛ አርገሽ የት ትሄጃለሽ? አንቺ ልጅ ተመለሽ፣ ናፍቆቴ ተመለሽ። በስራዬ ምክንያት ርቄ ሄጃለሁ፣ እኔ አልረሳሁሽም አስታውስሻለሁ። እግዜር ያገናኘን በሰላም በጤና፣ እንደ ሄድኩ አልቀረም እመጣለሁና። በስራዬ ምክንያት ርቄ ብሄድም ምንጊዜም ያንቺው ነኝ ቃሌን እኮ አልክድም። ለገንዘብ ሰስተሽ ስጋሽ ተጣላሽ፣ አደራ እንዳትረሺ ጊዜ ለውጦሽ።
እንግዲህ ስለ አያሌው ሌላ ዝግጅት ላይ በደንብ እናወራለን እንጂ አንተም እኔም ፍቅራችን ከፍተኛ ስለሆነ አያልቅም። ዞሮ ዞሮ አያሌው መስፍን አንተም በደንብ ገልጸኸዋል ቅድም፣ ዜማና ግጥም ከመድረስ አልፎ የራሱን ሙዚቃዎች ራሱ ነው የሚያቀናብራቸው አብዛኛዎቹን እና በኢትዮጵያ ሙዚቃ ውስጥም ትልቅ ድርሻ ካላቸው ባለተሰጥኦዎች አንዱ ነው። ዞሮ ዞሮ አቤ ከአንተ የፈጠራ ታሪክም ጋር ስለሚያያዝ ብዬ ነው አያይዤ ላንሳው ብዬ ነው። እንግዲህ አበበ መለሰ ቀደም ሲል እንደነገርከን በራሱ በፈጠርካት ጊታር ማንጎራጎር ጀምረህ የመጀመሪያ ድርሰትህን ለመጫወት ስትበቃ ምክንያት የሆነው አገሪቱ ላይ የተከሰተው ድርቅ ነበር።
እሺ።
በዛ ድርቅ ደግሞ የኢትዮጵያ የሙዚቃ ንጉስ ጥላሁን ገሰሰ ዋይ ዋይ ሲሉ፣ አያሌው መስፍን ደግሞ ወገኖቼ ውሃ ሲሉ
ሲሉ ህፃናቶች ዋይ ዋይ ሲሉ ሰሚ ጠፍቶ አለቋሉ መከረኛው ህፃናይ ምን እያለ
ወገኖቼ ውሃ ሲሉ፣ ወንድሞቼ እህል ሲሉ፣ ከረሃብ ጋር ሲታገሉ ሰሚ ጠፍቶ አለቋሉ።
ለድርሰት መነሻ ሆኗል የሚለውን አያይዘን እንየውና አበበ መለሰ አዲስ አበባ ዜማዎች ይዞ እስከደረሰበት አዲስ አበባ እስከሄደበት ጊዜ ያለውን ነገር በአጭሩ እናንሳና እኔ ደግሞ በማስረጃ በተደገፈ መልኩ ባለዘርፈ ብዙ አበበ መለሰ የኢትዮጵያን ሙዚቃ ሲቀላቀል የኢትዮጵያ ሙዚቃ አብዛኛው ማህበረሰብ ሙዚቃን በአግባቡ የሚረዱ ሁሉ እንደሚያውቁት በዜማ ድርቅ የተመታበት ወቅት ነበር።
እሺ
እንዴት ይዘፈን እንደነበር፣ ፈጠራ እንዴት እንደነበር፣ አዲስ ነገር ጠፍቶ እንዴት ይደጋገሙ እንደነበር የተወሰነ ማሳያ አለኝ። እሱን በኋላ ካንተ ምላሽ በኋላ ለአዲሱም ትውልድ እንዲረዳ አቤ ወደ ዜማ ድርሰት ከመምጣቱ በፊት ተደጋጋሚ ነገሮች ነበሩ።
እሺ።
አዲስ አበባ እስክትመጣ ድረስ ዜማ ይዘህ እስክትመጣ ድረስ የነበረውን ሂደት ባጭሩ እናንሳ አቤ።